ሁሉ የመኖሪያ ቤት እየተሰጣቸው አርብ ሮብ ሳይሉ እየበሉ ደልበዋል አመራሮቻችሁ። እናንተ ደግሞ 24 ሰዓት ብርድ ላይ እያደራችሁ ቤተሰቦቻችሁ ድሃ ቤተሰቦቻችሁን የበለጠ ድሃ አድርጋችሁ ልታስቀሩ ነው።
ካልኩት በኋላ መጨረሻ ላይ አንዱ ልጅ ሲመጣ መሳሪያውን ይዤ ሄድኩኝ።
ቤት ሲቃጠል ህዝብ እንደ ህዝብ ሲፈናቀል አብራችሁ ልዩ ዞን ውስጥ ከሚረብሸው ሽኔ ከሚባለው ኃይል ጋር አብራችሁ ስትሳተፉ ነበር። እንደው ይሄን ሁኔታ እንደ ህዝብ እናንተ ተውት፣ ህዝብ የሚለውን ተውት። እናንተ ወጣን የምትሉት ምናልባት የ military ያችሁ ላይ የኢትዮጵያን army ነው የሚለው የኢትዮጵያ ሰራዊት ነን ብላችሁ ካሰባችሁ ይሄንን ለአንድ ብሔር አጋር ሆኖ የመታገሉን ጉዳይ እንዴት ነው የምታዩት?
ብርሃን ያለው እንግዲህ ምን ታደርጋለህ? እኔም እንግዲህ ከላይ የመጣ ትእዛዝ ነው። እኔ ምን ላድርግ? እኔ ከ112ኛ ነው የመጣሁት። በ2015 ነው የገባሁት። አብረን ከሱ ጋር ጓደኛ የገባን አንድ ዙር ነን። ስንገባ መጀመሪያ ወለጋ ነበር የገባነው። ይሄን ያክል ያጋጥመናል አላልንም ነበረ። ከዛን እዚህ ከገባን በኋላ ተኩስ እኔ ከሚገርማችሁ ዛሬ ነው ያየሁት። የዛ አይነት ተኩስ ማለት ነው። አይቼም አላውቅም ነበር። አይቼም ሰምቼም አላውቅም። ግን በጣም እፈራለሁ። እኔ እዚህ ስገባ በጣም እየፈራሁ ነው የገባሁት። መጀመሪያ ከእናቴም ከአባቴም ስመጣ ፈርቼ ነው የመጣሁት። አዲስ አበባ ላይ ነው አባፈሳ የገባ ነው። እኔ እነሱን አላውቅም እንጂ እኔ ከአዲስ አበባ ስገባ በአፈሳ ነው የገባሁት። እዚህ ከገባሁ በኋላ በጣም አስነዋሪ አስነዋሪ ነው። በጣም የሚያስጠላ ስራ ነው እየተሰራ ያለው። እኛን የአማራ ፋኖ ምንም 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 አያደርግም እና እነሱን እኛ በትንሽ ቀን እናጠፋለን እያሉ እኛ ወዲያችንን ይሞሉናል ማለት ነው። ግን የአማራ ተወላጅ በጣም እየተጎዳ ነው ማለት ነው። እኛ እናውቃለን ሁሉም ነገር ማለት ነው። ሀሳባችን የነበረ እንደውም አጣዬ ላይ ያለን ከሻምበል ሻምበል ሳንቀያየር አራት አምስት ሆነን ተደራጅተን እንሄድ ነበር ያሰብነው ማለት ነው። መሳሪያ ከነትጥቃችን ማለት ነው። ግን ሊሆንልን አልቻለም ማለት ነው። ከዛን ሶስት ልጆች አማራ ነበር። ከዛን ወደ ኦሮሞ ተቀላቀሉ። እንዲህ ሊመቸንም አልቻለም። ከዛን መጨረሻ ላይ እንዴት አድርገን እንሂድ? ሻምበል መሪው አዲስ ነው፣ መሳሪያ ይጠረንፋል እያለ ግዳጅ ወረዳ ላይ ሰላም ወረዳ ላይ ስንሄድ መሳሪያችን እየተጠረነፈ ነው ማለት ነው። ግን እንዴት አድርገን እንሂድ? ብዙ ጓዳችን ይሄዳሉ ማለት ነው። በሌል ዲሽቃ ይዘው ይሄዱ ማለት ነው። እስከ ዲሽቃ ድረስ ይዘው ይሄዱ። ግን እኛ መጀመሪያ ሀሳባችን የነበረ አጣዬ እያለን ከሻምበል ሳንቀየር ነው ሀሳባችን የነበረ ማለት ነው። ግን መጨረሻ ላይ ከሻምበል ወደ እነዛ ሲቀላቀሉ እኛም በቃ ልንሄድ እንትን አለን። ከዛም መጨረሻ ላይ እኔ አሁን እዚህ ሲገባ ሁለት ዕቃ ጠፋብኝ። አንዴ 80 ጥይት ጠፋብኝ፣ አንዴ ቦምብ ጠፋብኝ። እስረኛ ነው ተባልኩ፣ ታሰርኩኝ። አሁንም እዚህ እንትን ላይ ሲመጡ እዚህ ማን ነበር ጭራ ሜዳ ስንመጣ እስረኛ ነበርኩ። መሳሪያ ተጠርንባል። እነሱ ሲተኩሱ እኔ ዝም ብዬ በባዶ ነበር ማለት ነው ያለው። ምክንያቱም እስረኛ ነኝ፣ እንዴት አድርጌ ልዋጋ? ከዛ ሻምበል መሪ ሲወካ በጣም ነው ደስ ያለኝ። ምክንያቱም ይህልኝ ምናምን ብዬ እኔም ተናደድኩ፣ እያለቀስኩኝ ነበር። ከቤተሰብ ጋር እያወራሁ ነበር። ቤተሰብ እንዲህ ይሉኛል፣ አንተ ልጄ ምናምን ብለው ከዛ መታወቂያ እያሰሩልኝ ነበር። ከዛ መጨረሻ ላይ ልጄ ከዚህ በኋላ ምንም መከላከያ የሚባል ነገር ከዚህ በኋላ ሊፈርስ ይችላል። አንተ በፋኖ አንድ ቀን እንትን ካለ እጅን ስጥና ወደ ሀገር ነው አንተ አንድ ብቻ ነው ምናምን ብላ ታወራኛለች እያለቀሰች ሁሌ ማለት ነው። ከዛ መጨረሻ ላይ እንደዛ ስልካችን ሲጠረን ሰውየው ግን አሁን ቆስሎ ምናምን ሳይ ቅድም ላይ አብረኸኝ ሲለኝ እኔ ከአንተ ጋር አልሆንም እናትህ ትበዳ አንተ ምንድን ነው ስታደርገኝ ነበር? ምንድን ነው እስረኛ ምንድን ነው ስታሰቃየኝ አልነበረ? ግን አሁን ዛሬ ስትጎዳ አብረኝ ነው አይተሃል። እኔም እንደዚህ ነበርኩ ሳሬ ነበረ ምናምን ስለው ከዛ እንደዛ ካልኩት በኋላ መጨረሻ ላይ አንዱ ልጅ ሲመጣ መሳሪያውን ይዤ ሄድኩኝ። መሳሪያውን ይዤ ሲሄድ እሱን አገኘሁት። ከዛ ዘለበቱን አውጥቼ እዚህ ጋር ሰርኩና ልጁን ይዤ ሄድኩኝ። ይዤ እንደሄድኩኝ የእሱ sniper ነበረ፣ ጥሎት መጣ እሱ። የኛውም የተወሰነ እየሄደ ነበረ አገኘሁት። አብረን ተገዳድፈን ሄድን። ተገዳድፈን ከሄድን በኋላ እዛ ላይ መጨረሻ ላይ የሆነ ያላቆምኩ ምናምን በጣም ደንግጫለሁ። እኔ መሳሪያውን አምጣው ችግር የለውም በቃ አንተን ወደ ሀገር እንሸኛለን ምናምን ሲለኝ እውነት ነው ምናምን ብዬ አማራ ተወላጅ እኮ እንዲህ ነው ምናምን ብዬ እኔ በቃ ደስ አለኝ። ውስጤ ሁሉ ተደሰተ ማለት ነው። ግን እዛ የሚሰራው ስራ ግን እንደዚህ አልነበረም ማለት ነው። ሀሳቤም እኔ እንደዛ አልነበረም። አብሬ እኔም ልጆች አሉ እስካሁን ድረስ የሆነ ሰዓት ላይ የሆነ ደውዬ እንዴት ነው ምናምን ስሉ ዋርዲያ ሆኜ ልጆቹ መሳሪያ ይዘው ከዛ መጨረሻ ላይ እኔ ተደበደብኩኝ። ምን ተባልኩኝ። ከዛን ከተደበደብኩ በኋላ እኔ አስደበደብኩ ምናምን ሲለኝ ከዛ ችግር የለውም ያልፋል፣ እኔም አንድ ቀን እንዲህ ሊያልፍልኝ ይችላል ምናምን ብዬ ሳስብ
ወንድም አለም እንደው ፋኖ እንዴት ነው የምትረዱት እናንተ አሁን እዛ ሆናችሁ ምንድን ነው የሚሏችሁ አመራሮቻችሁ?
አመራሮቹ ፋኖ ምንም መቼም ቢሆን አሁን ወደዚህ ወደ ፋኖ የሄደ መከላከያ የትም የትም ሄደ ይሄ መከላከያ መቼም ቢሆን አያመልጠንም እንይዛለን ምናምን ይላሉ።
አያመልጠንም ይሏችኋል። የሚሞተውን እስኪ ነው የሚያመጡት። የሚሞተውን የምናመጣዋለን ይላሉ።
ሁሉም አንድ የሚቀረን ነገር የለም
የሚሞተውን የሚያመጡታል
ይላሉ። ግን እስረኛውን እዛ ዘጭ እስረኛ ነው ያለው። ፋኖ ሲቪል እኔ አላውቅም ፋኖ እንዴት እንደሚያስቡ አመራሮች።
ፋኖ ናት የመጀመሪያ ጊዜ ነው ስታየው አንተ ዛሬ የመጀመሪያ ጊዜ ነው።
ዛሬ ገና የመጀመሪያ ጊዜ ሲተኩሱ ተኩስ ሲተኮስ ያየው ዛሬ ነው። በቃ እኔ መጀመሪያ ተዋግቼ አላውቅም ነበር። አጣዬ ላይ ሁለት ጊዜ ሲዋጉ
ፋኖን ታደንቃለህ?
አታድንቃለህ ብቻ ሳይሆን እየተደዋወልኩ ነበር አለኝ። ከዛ የሆነ ጓደኛ ነበረኝ። ከዛ እየደወለልኝ ነበር አልመቸኝ አለ። እንዴት መጨረሻ ላይ አሁን ገና ነው ከትናንትና ወዲያ ነው ምናምን ደውሎ የፋኖ ወስደና እሱ ጋር አመቻችና አታብረህ ትኖራለህ ምናምን አለ።
ለጓደኞች እስኪ መልእክት አስተላልፍ። እንደው እንዳጠቃላይ ውስጥ ላይ ላሉት በተለይ የፋኖን ትግል ዓላማውን የት እንደደረሰ የማይረዱ ሰዎች ይኖራሉ። ምክንያቱም አመራሮቻችሁ በሄዱበት ከተማ ሁሉ የመኖሪያ ቤት እየተሰጣቸው ዓርብ ሮብ ሳይሉ እየበሉ ደልበዋል አመራሮቻችሁ። እናንተ ደግሞ 24 ሰዓት ብርድ ላይ እያደራችሁ ቤተሰቦቻችሁ ድሃ ቤተሰቦቻችሁን የበለጠ ድሃ አድርጋችሁ ልታስቀሩ ነው። ውስጥ ላይ ላሉት እንደው የምታስተላልፈው መልእክት ምንድን ነው? እውነታው ምንድን ነው? አንተ ተረድተዋል እውነታውን፣ እነሱ ደግሞ እውነታውን እንዲያውቁት እንደው መልእክት ካስተላለፍስ። አመራሩ አይሰማም ብትነግረው ያው ሞት ነው የሚገላግለው። ግን ኧረ እንደው እንደናንተ ላለው እግረኛው ለወታደሩ በተለይ እዚህ ግዳጅ ላይ ለሚላከው ወታደር የምታስተላልፈው መልእክት?
ሁሉም እንዳሉት አሁን ምሳሌ አናት አየለኝ በቃ ኦሮሞዎች ይሄዳሉ፣ ይሄዳሉ፣ ሁሌም ይሄዳሉ። ግን አማራ ተወላጅ ነው የሚጠረጠረው ማለት ነው። ያው ዋርዲያ ስንጠብቅ አማራ ተወላጅ አይዝም መሳሪያ፣ ዋርዲያ አማራ ተወላጅ አይዝም እንደዛ ሲባል በጣም ተናደድኩኝ። ምክንያቱም እንዴት እንደዚህ የተጠረጠረ አሰብኩ። ለምንድን ነው እንደዚህ ለምንድን ነው መጀመሪያ አላውቅም። ከዛ እንደዛ ምናምን
አመራሮች ለምን ተወላጅ ናቸው? ከዛ ጋር አመራሮች የጥንካሬ ሞከረ
ሶስቶቹ ነበሩ። አንደኛው መጀመሪያ ነበረ፣ ሶስት ነበሩ መጀመሪያ። ከዛ እነሱ ፍቃድ ሄዱ። ከሄዱ በኋላ ምክትል ሻለቃ መሪ ዋና ሻለቃ መሪ፣ ከዛ ለእነሱ ብዬ ለምንድን ነው አማራ ተወላጅ የሚጠረጠሩት ዋርዲያ በመሳሪያ ስነግረው፣ አይ እኔም እዚህ ደብረ ብርሃን ያለው እንግዲህ ምን ታደርጋለህ? እኔም እንግዲህ ከላይ የመጣ ትእዛዝ ነው፣ እኔ ምን ላድርግ ምናምን ስለኝ፣ ለምንድን ነው ኦሮሞ መሳሪያ ይዞ አማራው መሳሪያ ይዞ ምናምን ስለው፣ እንግዲህ ስርዓትን ያዝ ምናምን፣ አይ ችግር የለውም ምናምን ብዬ እኔ በውስጤ ተናድጄ ስር እኔ አመቻችቼ ነበር አትየለ
ጥሩ። እስኪ ምናልባት በዚሁ ወር ውስጥ ሚያዝያ 7 ላይ እዚሁ ቀጠና ላይ ነበራችሁ፣ በተለይ ሸዋ ውስጥ እዚህ ይፋት ቀጠና ላይ ነበራችሁ። ምናልባት ለየት ያለ ሰራዊት ወይም እስከዛሬ ስልጣኔን ያስጠብቅልኛል ብሎ ያሰበው 103ኛ ክፍለ ጦር ሜሪን ኮማንዶ ወይም ደግሞ ባህር ኃይል የሚባል ኃይል አስገብተናል። እስከዛሬ ሸዋ ላይ ምንም አይነት ኃይላችን አልተማረከም አልተገደለም ሲል ነበር። ምናልባት ያው የአንዱ የስርዓቱ መሪ አበባው ታደሰ ያው በዚህ ልክ እነሱ 7 ሰዓት መግለጫ ሰጡን፣ እኛ ደግሞ 11 ሰዓት ላይ እውነታውን ለህዝብ አሳይተናል። እውነት አይደበቅም፣ ውሸት ሊነግስ ይችላል፣ ግን ለጊዜው እውነት ይወጣል። እንዳጠቃላይ በተለይ ከዚህ ከልዩ ዞኑ ጋር ተያይዞ የአማራው ቤት ሲቃጠል፣ ህዝብ እንደ ህዝብ ሲፈናቀል አብራችሁ ልዩ ዞን ውስጥ ከሚረብሸው ሽኔ ከሚባለው ኃይል ጋር አብራችሁ ስትሳተፉ ነበር። እንደው ይሄን ሁኔታ እንደ ህዝብ እናንተ ተውት፣ ህዝብ የሚለውን ተውት፣ እናንተ ወጣን የምትሉት ምናልባት የ military ያችሁ ላይ የ Ethiopian army ነው የሚለው የኢትዮጵያ ሰራዊት ነን ብላችሁ ካሰባችሁ ይሄንን ለአንድ ብሔር አጋር ሆኖ የመታገሉን ጉዳይ እንዴት ነው የምታዩት?
ስለ ውትድርና እውቀት ብዙም አላውቅም። ምክንያቱም አሁን ብዙም አላውቅም ማለት ለቤተሰብ አንድ ነኝ። ለስራ ነው የወጣሁት። እሺ የገባሁት።
እናመሰግናለን።